ዛሬ በኪዩ ቤት ነው እንግዲህ የመጣሁትኝ። እንዴት መጣ ካላችሁኝ የኪዩ mother ናት ደውላልኝ፣ እፈልግሃለሁ በጣም አሁኑኑ በአስቸኳይ ነው ያለችኝ። ደህና አይደለችም ምናምን ብሎኝ እንድመጣ ያደረጉኝና ምን ሆና ነው?
ቁጭ በል ቁጭ በል።
ባለፉት ዓመታት ስንቱን አሳለፍን።
ምን እንደሆነ ጸባይዋ አልገባኝም። እኔ ዝም ብላ አትበላም፣ አትጠጣም፣ አታወራ፣ ጭንቀት በቃ። ቤተሰብ ስጠይቃት እህቶቿ ስጠይቋት አትገልጽላቸው። ምንም ልሰማቸው አልቻለችም። እስኪ ለአንተ እንኳን
ከኔ ጋር መለየቱ እንዴት ነው የቀለለልህ? የምርህን ነው?
ቀሎኝ አይደለም የተለየሁሽ፣ ቀሎኝ አይደለም፣ ግን ግዴታ ማሳደግ አለብኝ። ማለት የራስሽን ህይወት ኑሪ። በቃ እኔም የራሴን ህይወት እየኖርኩ
እኔ አልችልም፣ ያላንተ አልችልም። ይኸው
ተወስን ዛሬ ነገ ያልኩሽ።
ሰላም እንደምናችሁ ምርጥ የኪዩ family ዎች፣ እኔ ለማታውቁኝ አብርሽ ነኝ። ዛሬ በኪዩ ቤት ነው እንግዲህ የመጣሁትኝ። እንዴት መጣ ካላችሁኝ ድንገት ነው ካሜራዋን ምናምን እንትን ያመቻቸሁትና የኪዩ mother ናት ደውላልኝ፣ እፈልግሃለሁ በጣም አሁኑኑ በአስቸኳይ ነው ያለችኝ። አላሰብኩበትም ካሜራ ላይ ለመግባት ግን ግዴታ ስለሆነብኝ ነው። እዛች ጋ የሆነ ችግር ሳይፈጠር አይቀርም። ኪዩ ያለችበትን ነገር ታውቃላችሁ። ባለፈው የዮን life ነግረናት ነበረ። ከዛ በኋላ ሳትረጋጋ ነው even ቤት አደርሰናት ምናምን ይሄድ ነው። ከዛ በኋላ በስልክ ነው እንጂ normally መተን አልጠየቅናትም ነበር። ግን mother በጣም በጭንቀት ነው ደውላ ኪዩ ደህና አይደለችም ምናምን ብሎኝ እንድመጣ ያደረጉኝና ከዛ በፊት ግን እኔ ካሜራ ላይ እስቲ ቤተሰቡን ሰላም ብዬ ወይም ይዣችሁ ልግባ ብዬ ነው። እስቲ ምን እንደሆነ አብረን ያለን እኔም አላውቅም፣ ግን መያዝ ስላለብኝ ነው ካሜራውን። አብራችሁን ሁኑ። ኪዩ ሰላም ነው ማለት እንዴት ነው? ሰላም ነው፣ እግዚአብሔር ይመስገን። ሁሉ ሰላም አለን። ኪዩ ምን ሆና ነው?
ቁጭ በል ቁጭ በል።
እሺ ካሜራ ይዤ ነው የመጣሁት እኔ። ና ግባ።
ተነሺ፣ አናግሪ ሰው።
ኪዩ። ኧረ ተነሽ አናግሪኝ ቢያንስ።
ተነሺ፣ ወንበር ላይ ቁጭ በይና አናግሪ ደግሞ ሰው።
እንዴት ነሽ?
ተነሽ።
ምን ነው ኪዩ? እኔ እኮ mother ሲደውልልኝ እንዲህ አልመሰለኝም።
ለምን ደወልሽለት አንቺ?
ተነሽ እሺ፣ ወንበር ላይ ሁኚ። አሁን ሰውን አታጨናንቂ። ያው እንዲህ ሆነች እባክህ፣ ባህሪዋ ሁሉ ተለዋወጠ። ምን እንደሆነ አይገባኝም። እኔ ጸባይዋ ሁሉ እንደ በፊት አይደለችም።
ኪዩ
አሁን ቀና በይ አናግሪ ሰውን።
እሺ ተነሽ፣ እዛ ጋር
እናንተ አንተ የምትመክራት ከሆነ ምከራት ተሰማች እንጂ እኔ ምንም ብዬ ብዬ አቃተኝ። ለእህቶቿም አትገልጽም፣ ለቤተሰብ ለማንም ግልጽ አይደለችም፣ ድብቅ ናት።
እንዲሆነ በስመ አብ። እኔ እኮ ቀላል ነገር መስሎኛል ስትደውሉልኝ።
ተነሽ ወንበር ላይ
እኔ እኮ ቀላል ነገር መሰለኝ።
በዚህ ጋር ሆና
ኪዩ ተነሽ ተነሽ። እሺ ከዚህ ጋር ተነሽ።
ተነሽ።
እሺ እዚህ ጋር ቁጭ በይ።
እኔ
ወንበር ላይ ሁኚ።
ተነሽ፣ እዚህ ጋር ቁጭ በይ።
ተመችቶኛል፣ በቃ ተወኝ።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ።
እንደሆነ ባህሪዋ እኮ ሊገባኝ አልቻለም። ቁጭ በል አንተ። ምን እንደሆነ ጸባይዋ አልገባኝም። እኔ ዝም ብላ አትበላም፣ አትጠጣም፣ አታወራ፣ ጭንቀት በቃ። ቤተሰብ ስጠይቃት እህቶቿ ስጠይቋት አትገልጽላቸውም፣ ድብቅ።
ኧረ በስመ አብ። ኪዩ ስሚ፣ ቀና ብለሽ አውሪ። በባለፈው ጉዳይ ነው
መምጣት አይጠበቅብህም እኮ።
እሱን እንድትነግሪኝ አይደለም የመጣሁት። ቤተሰብ ለምን ታስጨንቂያለሽ? ባለፈው ብዙ ነገር ብዬሻለሁ አይደለ?
ና ቁጭ በል ቁጭ በል። አንቺ አትሰሚም? እስቲ አንተ እንኳን ተሰማች አንተ እኔ ምንም ብዬ ብዬ አቃተኝ።
ምን ሆነሻል?
እውነት ጠየኳትኝ። እኔም አባቷም እዚህ ደግሞ የለም እሱ በስራ ምክንያት ወጥቷል። እህቶቿም ጠየቋት፣ ምንም ልሰማቸው አልቻለችም።
ለአንተ እንኳን ከሰማች አንድ በላት እንግዲህ።
ኪዩ አንቺ ታልቅሽ በእናትሽ፣ የባለፈው ራሱ እንትን ነው። አንቺ አታልቅሽኝ።
እኔ እስካሁን እኮ እያመንኩ አይደለም አብርሽ፣ የምር ግን የምር ነው እንደዛ ብሎ ነው።
እሺ
እኔ እስካሁን እያመንኩ አይደለም እኮ፣ እየቀለዳችሁን እየመሰለኝ ያለው። እኔ ከራሷ አንደበት ካልሰማሁ ጭራሽ አላምንም።
ምን ብዬ ላሳመንሽ? እሺ
ጭራሽ ይኸው እንደዛ ሊል አይችልም። በቃ እኔ አላቅም፣ አላምንም። እኔ እንደዚህ ይላል ብዬ አላምንም በጭራሽ።
በቃ አሁን እኮ ሊከብድሽ ይችላል ነገሩ፣ ታውቂያለሽ አይደለ? ነገሩ ከባድ ነው። አሁን ባለሽበት ነገር እኔ ልፈርድብሽ አይደለም እንትን ያልኩት፣ ግን ሰው ነሽ አይደለ? በቃ ነገሩ እንዳለ የሆነ በእንትን ማለፍ አለብሽ። በቃ
የሚታለፍ ነገር አይደለም እኮ አብርሽ፣ ያሳለፍነውን ነገር ታውቃለህ። ስንት ነገር አብረን አሳልፈናል እኮ ከእሱ ጋር፣ ስንት ችግሮችን አብረን እንዴት እንደዚህ እንደቀላል በቃ ሌላ ታሪክ ተጀምሯል ምናምን አይሆንም።
አውቃለሁ እኮ እኔ።
ያውቃል እንደማልችል ያውቃል።
እሱ ጥፋት እኮ ነው፣ ጥፋት እኮ ነው፣ እሱ ጥፋት ነው።
ያለ እሱ አልችልም ያውቃል።
አንቺ እንደዚህ ስለሆንሽ አሁን እሱን ትጎጂዋለሽ። ራስሽን እኮ ነው የምትጎጂው። ቤተሰብ እያስጨነቅሽ ነው። ማዘርን እያየሻቸው ነው እንዴት እየተጨነቁ እንዳለ።
እኔ አላመንኳችሁም አብርሽ፣ እንደውም አላመንኳችሁም እስካሁን ድረስ። ይሁን እንደዚህ ይላል ብዬ እያመንኩ አይደለም ያለሁት። እኔ ከራሱ አንደበት ካልሰማው አላምንም በጭራሽ። ያ ሁሉ ያሳለፍነውን ነገር ረስቶ በጭራሽ
ረስቶ ላይሆን ይችላል እኮ፣ በቃ ድንገት ተፈጠረ ነው። እሺ ምን ልደውልለት?
እኔ ከራሱ አንደበት ካልሰማው አላምንም፣
ልደውልለት? አላመንሽኝማ ስልሽ አሁን አንቺ ኪዩ በእናትሽ በእናትሽ በእግዚአብሔር
አላምንም ጭራሽ አላምንም።
ምንድን ነው ምን ለውጥ አለው አሁን? እሺ አይደለም ምን ለውጥ አለው? አንቺ
ይመጣል ብለኸኝ ነበር እኮ አይደል? እንዴት ነው ታዲያ በዚህ አጭር ጊዜ ውስጥ?
በቃ እንደዛ አስበን ነበር። እኛም ድንገት ነው የሆነብን እንዴ። በቃ ጥፋት ነው አይደለ? በዛ ስህተት ውስጥ አንቺ እንድትገኝ አልፈለግንም። ለዛ ነው የነገርንሽ። ህይወትሽን እንዲህ በቃ በአዲስ መልኩ እንድትመሪ ነው የነገርንሽ እንጂ እስካሁን ደብቀንሽ አንቺ በጉጉት እሱ እንድትጠብቂ ማድረግ እንችል ነበር፣ ግን ያ አይሆንም።
አልችልም
አንቺ ሰው ነሽ፣ ነገ ሌላ ህይወት ይጠብቅሻል።
አልችልም አብርሽ፣ ያለ እሱ አልችልም። ከራሱ አንደበት መስማት እፈልጋለሁኝ። ከራሱ አንደበት እኔ አልችልም ያለ እሱ። ደግሞ እሱም አውቃለሁ አይችልም፣ ከእኔ ተለይቶ መኖር አይችልም። ይሄ የእሱ ውሳኔ አይደለም፣ በጣም እርግጠኛ ነኝ።
እሺ በቃ የእሱ ውሳኔም አይሆንም፣ ግን አንድ የተፈጠረ ነገር ተፈጥሯል አይደለም? ግን በእናትሽ ኪዩ በእናትሽ የማዘርን እያየሻቸው ነው እንዴት ተጨንቆ እንዳሉ። አንቺም ህይወትሽን እንደዚህ እንትን ብለሽ በለቅሶ ምግብ ሳትበይ ምንም ራስሽን ነው የምትጎጂው።
እኔ ወድጄ ነው አብርሽ፣ እኔ ወድጄ እንደዚህ መሆነው
ራስሽን ነው የምትጎጂው። ወደሽም ባይሆን በቃ ራስሽን ነው የምትጎጂው። እሱን አትጎጂውም። እሱ አዲስ ህይወት ጀምሯል፣ እያየሽ ነው።
አውቃችሁ ነው። ጭራሽ አይጀምርም እሱ፣ ጀምሯል አትበለኝ። ከእኔ ተለይቶ ሌላ ላይ ጭራሽ ነው የማይጀምረው። እኔ እርግጠኛ ነኝ። አይተወኝም። እኔን ቃል ገብቶልኛል እኮ መቼም አንለያይም ብሎኛል። እንዴት ነው የሚጀምረው ሌላ life? እንዲህ ቀላል ነው እንዴ?
እሺ ቆይ ልደውልለት። ግን ተረጋጊ በእናትሽ፣ በቻልሽው አቅም ተረጋጊ ኪዩ። Hello hello፣
Hello፣ ወይ ወይ
ዮ እንዴት ነህ?
ወይ፣ አማን ነው።
ሰላም ነው አለው።
እንዴት ነህ?
ቤተሰብ ሰላም እዛ
ሁሉ ሰላም ነው። ሰላም እናንተ?
አለው። ለእኔ እኮ ኪዩ ካላወራሁት ምናምን ብላኝ
ኪዩ
ካላወራሁት ብላኝ ሌላ ታሪክ ውስጥ ናት ልጅቷና ምግብ አትበላ፣ ቤተሰብ እያስጨነቀች ነው፣ ብቻዋን ነው የምታለቅሰው አሉ። ማዘራውን ጠርቶኝ እሷ ጋር ነኝና
እኔ ምን ላድርግሽ? ባለፈው ነገር እኮ ኧረ ሁሉንም ነገር ተገድጄ የገባሁበት ነገር እኮ ነው።
እኮ አይ
የራሴ ስህተት አስገድዶኝ የገባሁበት ነገር እኮ ነው። አብርሽ
እኮ አይደለም አሁን ለእኔ እኮ አይደለም እኔ ተረድቻለሁ፣ ግን እሷን አላምንም አለችን ታውቃለህ።
አሁን አጠገብህ ነች እሷ።
ዮ እውነትህን ነው? የምር ካንተ ቃል ነው የወጣው ይሄ?
ኪዩ እኔ ምን እንደምልሽ አላውቅም። ብቻ ግን በቃ ሁሉም ነገር ተበላሽቷል።
እኔ እኮ አላምናችሁም እያልኳቸው ነው። የምርህን ነው እንዴ?
ይኸውልሽ እኔ አስቤው አልነበረም ያን ሁሉ ነገር እንትን ያልኩት። ባለፈው እንዳልኩሽ በ prank አድርጌም ልነግርሽ ሞክሬ ነበር። ነገር ግን በቃ አሁን ላይ መደበቅ እንደማልችል ስላወኩኝ ነው። እና ደግሞ ኃላፊነት መውሰድ አለብኝ የኔ ስህተት ስለሆነ።
እየቀለድኩ ነው በለኝ።
አንቺ
እየቀለድኩ ነው በለኝ። ዮ ቀልድህን ነው።
አውቃለሁ በጣም እንደጎዳሁሽ ይገባኛል። ግን ምን ማድረግ እችላለሁ? በእኔ ቦታ ብትሆኝ ምን ታደርጊ ነበር? አንቺ ብትሆኝ። በቃ እኔ አሁን የራሴን ህይወት ጀምሬያለሁ። አንቺም የራስሽን ህይወት ጀምሪ።
እንዴት ነው የራሴን ህይወት የምጀምረው? ምን ማለት ነው? ስንት ነገር እንዳሳለፍ ነው።
እንዴት ነው የምጀምረው?
አንዳንድ ነገሮች አይስተካከሉም። በቃ እኔ ይሄን ማስተካከል አልችልም። በቃ እንድትረጂኝ
እንዴት ነው የቀለለልህ? ቆይ ከኔ ጋር መለየቱ እንዴት ነው የቀለለልህ? የምርህን ነው?
ቀሎኝ አይደለም፣ የተለየሁሽ ቀሎኝ አይደለም፣ ግን ግዴታ ማሳደግ አለብኝ። መራቅ የለብኝም።
እየዋሸህ አይደለም? አየው የምርህን ነዋ።
እንዴት ነው የማዋሸሽ? እንደዚህ አይነት ውሸት አለ እንዴ? ኪዩ ፎቶ ልኬልሽ አላሳየሽም? ፎቶ።
እኔ አላምንም። ጠብቂኝ ብለኛ እንደሄድከው።
በጣም አዝናለሁ ኪዩ። በቃ ምንም ማድረግ አልችልም። አሁን ሌላ የምለው ነገር የለም። አሁንም ቢሆን የራስሽን ህይወት ኑሪ። በቃ እኔም የራሴን ህይወት እየኖርኩ ነው።
እኔ አልችልም፣ ያላንተ አልችልም። ይኸው
በቃ ኪቻው፣ ሌላ ምንም ልልሽ የምችለው ነገር የለም። አዝናለሁ በጣም።
አውራኝ፣ አትዝጋው፣ ንገረኝ እውነቱን።
እውነቱን ነገርኩሽ። ኪ በቃ ይሄ ነው ያለው ነገር። ሌላ የሚቀየር ነገር የለም። ከአሁን በኋላ ረፍዷል ሁሉም ነገር።
እንደ ጥሩ ታሪክ፣ እንደ ጥሩ ዝና ልናወራው በቃን። ያ ሁሉ አለፈና መከራና ስቃይ ካደረ አይቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው።
አረ mother፣ mother፣ አረ ኪዩ በሩን ዘግተህ፣ ኪዩ፣ አንቺ ኪዩ፣ አረ በሩን ዘግተሽ ቁልፍ የለም ሌላ?
አንቺ ኪያ።
አንቺ ኪዩ፣ አንቺ አረ።
ተወስን።